ውድ ተመልካቾቼ ዛሬ ደግሞ የመጣሁላችሁ እንግዲህ ዳኒ ለሩታ ቤት ገዛሁላት እያለ ነው። ዳኒ እንግዲህ እንዴት ሊገዛላት ቻለ? ሁለተኛ ሩታ ለምን ሄደችለት የምትሉ አላችሁ እስከ መጨረሻ። እንዲሁም በዳኒ ማነው አንዋር ከነ አብርሽ ጋር ምን አደረገ እና አብርሽ እሱን እንዴት መልስ ሰጡት የሚለውን ሁሉንም እስከ መጨረሻ ከተከታተላችሁ መልስ ታገኛላችሁ ማለት ነው። ውድ ተመልካቾች አዲስ ከሆናችሁ subscribe ያደረጋችሁ የደውል ምልክቷን መጫን አትርሱ ማለት ነው። እንግዲህ እንዳያችሁት ፊሊን የምትባል ልጅ እንግዲህ በመካከላቸው የመጥታ ድሮም ቢሆን ማነው አንዋር በመካከል አንድ ሰው መጥቶ እውነትን የሚያወጣል እያለ ነበር። ግን ያ ነገር አልፎ ደግሞ እርቅ ከወረደ በኋላ እንደምታዩት ለሩታ ቤት ገዛሁላት፣ ቤት ገዝቼላታለሁ፣ የአክሲዮን ቤት እንግዲህ ከቤት ወዲያ የለም፣ ቤት ከገዛሁላት ወደ እኔ ትመጣለች የሚል አስተሳሰብ ነበረው እና ሩታን በምን አይነት መንገድ ላምጣት ብሎ እንግዲህ ያ እነሱ ከዚህ በፊት አብርሽ እና ሩታ ቤት ለመግዛት ከሄዱበት real estate ሂዶ ከሰውየው ጋር ተነጋግሮ እንግዲህ በሰውየው አስደውሎ ነው ያስጠራት። ሰውየው ደግሞ ያው ለቤት ነው ሲላት ክፍያ አለው ወይ ምናምን ስትለው ክፍያ የለውም ለእሱ እንዳትናገሪ ዝም ብለሽ ነው ጥሩ። እሷ እዚህ ጋር ጥፋቷ ምንድን ነው? ቢያንስ ወደዛ መንገድ መሄዷን። የሰው ልጅ እኮ ሲወጣ ብዙ ነገር ይገጥመዋል። ስለዚህ ሩታ የምትወጣበትን አብርሽ የሚወጣበትን ባልና ሚስቱ ነው መነጋገር በአሁኑ ጊዜ ጥሩ ነው። ለምን ወጣ ብሎ ብዙ ነገር እያያችሁ ነው የኢትዮጵያ ሕዝብ የሚገጥመውን ይታፈናሉ፣ አክሲደንትም አለ፣ ብዙ ነገርም አለ። አላህ ላይ ቀድር እንጂ እና መነጋገር ጥሩ ነበረ፣ መንገር ነበረባት። ግን እሷ በቃ ልቧን ንጹሕ አድርጋ ስለ ቤቱ ጉዳይ ሊያነጋግሬ ነው ብላ ተነስታ ሄዳለች። እሱም አበባ ይዞ እንግዲህ አያልቅብህ እንግዲህ አበባ ይዞ በር ላይ ሲያስገባል በጣም ነው የደነገጠችው። እንዴ አንተ እኮ ነው የጠራኸኝ፣ እኔ እኮ ለአንተ ብዬ ነው የመጣሁ ስትለው ሰውየውም ደግሞ እኔ በጣም የዳኒ የሳኩት የቤት ምርጫ ሲመርጥ ልጆችም ወደፊት ሊኖሩን ይችላሉ ያለው ነው ያሳቀኝ። ልጆችም ሊኖርን ስለሚችሉ በቃ ልጆች ሰፋ ያለውን ይሁንልኝ ያለው ነገር ማለት ነው። እንደዛ ብሎ እንግዲህ ምርጫውን ጨርሶ ነው ወደ እሷ ያስደወለው። ምርጫውን ጨርሶ ከደወለላት በኋላ በነገራችን ላይ እኔ ደስ ያለችኝ ሩታ እኮ በቁስ የምትቀየር ልጅ አይደለችም። ምናልባት አንዳንድ ሴቶች ባል ከሌላችሁ በገንዘብ ሲደልሏችሁ ወንዶችን ፎይ ብላችሁ ለማረፍ ስትሉ ገንዘብ ካለውማ ብላችሁ የምትመርጡ ሰዎች አላችሁ። እሷ ግን እኮ አብርሽ ከዚህ የበለጠ ቤት የሚያደርግላት ፈለገችውን የሚያስጌጣት ስለሆነ ምንም አያምራትም ማለት ነው። ስለዚህ በዚህ መንገድ አሳፍራው እንግዲህ እሷም በጣም አዝና ሁለተኛ አታስጠራኝ፣ እኔ አልፈልግም፣ እኔ ቁስ አይደለሁም፣ በቁስ የምታለል አይደለሁም እዛው እና ለምንድን አሁን እኮ ቤት እየገዛሁልሽ ነው፣ አልፈልግም፣ አንተን ጭራሽ ማየት አልፈልግም፣ እንድትመጣም እንዲያይም አልፈልግም። አሁንም ደግሞ በዚህ መንገድ ደግሞ መጣ። በጣም ነው የተበሰጫጨችው። ሰውየውም ለማሳመን ቢሞክርም ያው ሰውም ያውም ለገበያው ብሎ ነው ቤቱን ሊሸጥለት። ስለዚህ ተረጁ እና በግዴታ የሚሆን ነገር የለም ካልፈለግሽ አይሆንም እያለ ብሏት ነበር። በፍጹም አልሆንም ብላ አሳፍረዋለች ማለት ነው። አሳፍረዋለች እና ከቀደም ካለው ደግሞ ብንነሳ እንግዲህ አንዋር እነሱን ከቶ የሄደበትን መንገድ ይቅርታ ሊጠይቅ ፊሊን የምትባለው እውነታውን ያወጣችው ልጅ ጋር መጥቶ ሲናገር ሰምታችሁት ከሆነ አንዋር መጀመሪያም አብሬሽ እኔ ነኝ ጥፋተኛ፣ እኔ ሂዲ ከእነሱ ጋር ያለውን ተከታተል ብዬ መንገድ ባላሳየው ኑሮ የተላከ ልጅ እንደማይመጣ ሆኗል። ስለዚህ ተልኬ ብሰደው በዛው ቀረ እና እኔ ነኝ ጥፋተኛ እንጂ እሱ ጥፋተኛ አይደለም። ግን እኛን ያናደደና በመካከል ላይ ምን ቀየረው የሚለው ነው። ከነስሙ ስለምን ቀየረ የሚለውን ይንገረን ነው ያለው። በነገራችን ላይ እሱ ያለው ያው ድሮም ለእነ አብርሽ እንጂ ለማንም አይሆንም። ግን ግዴታ እሱ በጣም smart ስለሆነብኝ ዳኒን ለማሳመን ሙሉ ለሙሉ ወደ እሱ ጠቅልዬ እንደገባሁ መሆን አለብኝ እንጂ አንዳንዴ ወደ እናንተ የምወግን ከሆነ ሚስጥር ሊያወጣ ነው ብሎ ሊጠረጥረኝ ይችላል ብዬ ነው እንደዛ ያደረግኩት እንጂ እናንተን ነው የምፈልገው። ይህንም ነገር ፋይሉን ደግሞ ወደ እሷ እኔ ያስተላለፍኩት ወደ ፊሊን ያስተላለፍኩት ፋይሉን እኔ ነኝ። ለምን ይህን ፋይል እናንተ እንኳን እዚህ ጋር ቢሰብረው እሷ ጋር አለ ብሎ ሲኩራራ ስለነበረ እሷና እኔ አንድ ስለሆነ።
ብዙ ነገሮችን አግጄላችኋለሁ። እንደውም ሩታን ውጭ ሀገር ድረስ አፍኖ ይዟት ሊሄድ ነበር ያሰበው። ይህን ሁሉ ያስቀረሁላችሁ እኔ ነኝ። እኔ እዛ ቦታ ለእናንተ በጎን ለሱ በሆንም ግን ውስጤ ለእናንተ ነበር የነበረው። አንድ ቀን እውነታ ትገለጻለችም ብዬ ነበር እና ተገለጸች ብሏል። እና እውነቱን ነው አንዋር ብዙም ጊዜ ይደጋግም ነበር፣ እውነታውን የሚያወጣ ሰው አለየ እና በዛ መልኩ እንግዲህ እናንተን እንደዚህ አድርጌ ለማውጣት ስላሰብኩ ነው የሄድኩት። እሺ ስምህንስ ደግሞ ለምንድን ነው Royal Family ያልከው? ወደ Grace Family እኮ አሁን በቀላሉ የሚመለስ አይደለም ሲለው ይሄ እንኳ አላቅም እኔ ስለ ዩቲዩብ ጉዳይ ስለማላቅ ያው ተቀይሯል፣ ግን አሁንም ምንም ችግር የለም። አሁንስ ትቀይራለህ ወይ ሲሉት አዎ እቀይራለሁኝ፣ ግን ያው ትንሽ ይቆያል መሰል እኮ አሁን አንተ ውስጥህ Royal Family ላይ Grace Family ሊሆን ነው ወይ ሲለው እንደዛ ሆነ ማለት ነው ሲለው አይ እንደምንም ብለን በምንም መንገድ እንቀይረዋለን። ሩታም እውነቱን ነው ብዙ ነገር ሲለው ነበር። እኔ ግን ለእኔ እያዘነ አልመሰለኝም ነበረ እና ብዙ ነገሮችን አዎ በጣም smart ነው አለ ዳኒ፣ smart ነው በጣም የሚሄድበት መንገድ። ስለዚህ እሷ ወደ ውጭ ሀገር ይዟት እንዳይጠፋ ብዙ ምክንያት አዎ ሰምቻለሁ አለች ሩታም። እኔ ለእኔ አልመሰለኝም አሁን የተገነዘብኩት እንጂ ይህን ሁሉ ነገር ሲናገረው ይህን ሁሉ እንዴት ይናገረዋል እያልኩ ነበር። ለካ ለእኔ እያሰበልኝ መሆኑን አላወቅኩም ብላለች። በነገራችን ላይ ፊሊን መታ ሩታን ተዋወቂያ ሲላት ሩታ በሩታ መካከል ደግሞ መታ አብርሽን ልትቀማኝ ነው የሚል አመለካከት ነው ያየሁባት ማለት ነው። እና እየፈራች ነው የተዋወቀቻት። እንግዲህ ያችም ያው የነ ከሌ ነበረች፣ የነ ከሌ የነ ጽጌ ነበረች። ከጽጌም ጋር አሁንም እየተጋጨች እንደሆነ ተናግራለች። እንግዲህ ወደ እነ አብርሽ family መታለች ማለት ነው። ከ Royal Family ወደ Grace Family መታለች እና ከዚህ በኋላ እነሱ ጋር ነው የምትቀጥለው። ያው ቻናል ከፍታ subscribe እንደምታደርጓት ተነግሯችኋል። አሳድጓት ተብሏል። እንግዲህ አንዋርም ያሳደጉት የኮተኮቱት ልጅ ለእነሱ እንጂ የወገነው ለዳኒ እንዳልወገነ መጨረሻው እውነታው ወጥቷል። እና ይህን ይመስላል። እና እናንተስ እንዴት አያችሁት? በእርግጥ አንዳንዶቻችሁ ብዙዎቻችሁ ስማ ሩታ አሁንም ነገ ማሰሚም እንዴ ማንም እየደወለ ሲጠራልሽ ለምን ትሄጃለሽ? ከዚህ በኋላ ሰው ቢጠራልሽ እንዳትሄጂ አልተባልሽም ወይ ስትሉ ነበር። ይህ እኮ የራሷ የቤት ጉዳይ ነው እንጂ አንዳንድ ጊዜ የራሳችሁ ጉዳይ ሲሆን ከነዛ ሰዎች ጋር ይገናኛል ብላችሁ አታስቡም ማለት ነው። ስለዚህ የቤት ጉዳይ ነው። ስለ ቤታቸው የሄደበት መንገድ ግን እኔ ዳኒ በጣም ገርሞኛል። በምን በምን ብሎ እንዴት ትዝ አለው? በጣም ገርሞኛል። በጣም በጣም ከምላችሁ በላይ ማለት ነው። እና እንደዛ በሚል ነው እንጂ የሄደችው እሷ ብትሄድለትም ባትሄድለትም ከሱ ምንም ፍላጎት እንደሌላት ብዙ ጊዜ ተናግራለች። በቁስ እንደማትታለል የእሱ ባለ ሁለት መኝታ ቤት፣ የሰራተኛ ክፍል፣ በቃ ልጆችም ወደፊት ቢፈጠሩብን ምናምን ከዚህ የበለጠ እኮ እሷ የያዘችው ሰው እያደረገላት እንደሆነ ከዛም በላይ ደግሞ ማድረግ እንደሚችሉ አቅም እንዳላቸው የታየበት ነገር ስለሆነ ምንም አይመስላትም። ግን ያው አንዳንድ ሴቶች በገንዘብ ይቀየራሉ ብያቸዋለሁ። ለዛ ነው ገንዘብ በገንዘብ የሚቀየሩትም እነሱም ሲያጡ ነው ያ ነገር ማግኘት ሳይችሉ ነው እንጂ እቺ እኮ ሁሉ ነገር የተሟላላት ናት ሩታዬ ማለት ነው። እና ዳኒ በዚህ መልኩ እንግዲህ ክሽፍሽፍ ብሎ አበባውንም ተቀብላ በታትናለት። እንግዲህ አንተ ከዚህ በኋላ እንዳይህ አልፈልግም፣ እንዳይህም አልፈልግም፣ ከአሁን በኋላ ከህይወቴ ውጣ ብያለሁኝ። ምንም ምንህም ምንህም አንተ አይጥመኝምም አልፈልግህምም፣ እንደው በስንቱ ትመጣለህ እያለችው ከዛ በኋላ እንግዲህ አብርሽና ሩታም ዳኒን እንግዲህ ይቅርታ ብለውታል። ይቅርታ አውርደው በጣም ደስ ብሏቸዋል። እሱም እንግዲህ የተሰደበውና የተዘቀዘቀው ሁላ ፎቶ ለጥሩ ነገር ሆኖ ዛሬ ሲገኝ ደግሞ ያው የጣለ ያነሳሃል ነው እኮ ዩቲዩብ ላይ አንድ ቀን ትጣላላችሁ፣ አንድ ቀን ትነሳላችሁ። ተጠንቀቁ የሚባለው አሁን እንግዲህ በዚህ መንገድ ብዙ ሰዎች ተቃውሞ አቅርበውበት ነበር። አሁን ደግሞ በአንድ ጊዜ እንዲሁም subscribe ኡን ያነሳችሁ ልጆች ያንዋርን ማለት ነው መልሱለት፣ መልሱለት። የሄደበት መንገድ እነሱን ጥላቻ ሳይሆን ለእነሱ ነገሮችን ስላየ ለማርገብ እንደሆነ ተናግሯል ማለት ነው። እንደዚህ አይነት ሰዎችም ጥሩ ናቸው። ሰዎችን ሊያጠቋቸው ሲመጡ ወግነው እንዳይጠቁ የሚያደርጉ ማለት ነው። አሪፍ ነው፣ ትምህርት አለው። ስለዚህ በዚህ መንገድ እንግዲህ የዛሬው ቪዲዮዬ እኔም እንግዲህ አጠናቅቅላችኋለሁ ማለት ነው። ከተመቻችሁ እንግዲህ ያው እንደተለመደው እኛንም ገፋ ገፋ አድርጉን፣ like ኡን፣ share ኡን፣ subscribe ኡን ማለት ነው። እና ቀጣይ ደግሞ በሌላ ነገር እንመጣላችኋለን። ስለምትከታተለን የውድ ሀገሬ ልጆች በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ክብር ክብር በሉልኝ። ቀጣይ ደግሞ እንግዲህ በነማን እንደምንመጣ ባናቀውም ከች እንልላችኋለን እና አሰላሙ አሌይኩም ወረህመቱላህ ወበረካቱ።